فشيخنا العلامة يحيى بن علي الحجوري حفظه الله هذه الأيام في زيارة. شيخاتنا يحيى حفظه الله الناصح الأمين الإمام المحدث المجاهد الكبير ሰሞኑን ዚያራ ብዙ የአህል ሱና ወልጀማዓ የመሻይኾችን መራኪዞች ዚያራ ላይ ነው። አላህ ስብሓነሁ ወተዓላ ትልቅ የሆነ ኸይር፣ ትልቅ የሆነ ብስራት፣ ለሁሉም ኸይረኛ ለሆነ ሰው ሁላ በጣም የሚያስደስት የሆነ ኸይር አሳይቶታል። فهذا الرجل رجل مبارك። ይህ ሰው አላህ ስብሓነሁ ወተዓላ በረካ ያደረገው ሰው ነው። ያንን ትልቅ ኃላፊትና ትልቅ መርከዝ ትልቁን ዳዕዋ ከሼኹ ሼክ ሙቅብል ከተቀበለ ጊዜ ጀምሮ ይህን ዳዕዋ በብስለት፣ በሰብር፣ በዝህድና፣ በዕልም፣ በዐመል፣ በዒባዳ ወደ 20 ምናምን ዓመት ይዞ ይሄዳል። እነዛ መራኪዞች በአጠቃላይ የመን ውስጥ ያሉት ከ100 በላይ መራኪዞች፣ ከ500 በላይ መሳጅዶች፣ በል በፊት ነው 500 መሳጅድ፣ ሁሉም ኹጥባ አላቸው፣ ሁሉም ሙሐደራ፣ ሁሉም ደርስ፣ ሁሉም መሻይኾች ዱዓቶች የሚቆሙባቸው ያ ሁላ የእሱ ሰመራ ፍሬ ነው። بعد توفيق الله سبحانه وتعالى. إن لم يكن إلا أولئكم المشايخ الأفذاذ الكبار ትልቅ እነዛ መሻይኾች ከሼኹ በኋላ የእሱ ተማሪ የሆኑት ትልቅ አላህ Subhanahu Wa Ta'ala የጠቀመባቸው፣ አንዳንዶች ከ100 በላይ ኪታብ አላቸው። አንዳንዶች 5000 ከዛ በላይ ተማሪ አላቸው። አንዳንዶች ሁሉም የራሳቸው ትልቅ የሆነ መርከዝ አላቸው። ጠለበተ العلምን ከዓለም ተቀብለው በዕልም በኸይር አስተምረው የሚበትኑበት ቁርአን ያፍዛሉ። ቡኻሪ፣ ሙስሊም ከኩቱብ ስተ ሙሳሂል ሙስነድ ከኩቱብ ስተ አላህ ያገራላቸውን ያፍዛሉ። ከዕልም አይነት በአጠቃላይ ተፍሲር፣ ፍቅህ፣ ዐቂዳ፣ ነሕው፣ ሐዲስ፣ በላጋ፣ ዓሩድ፣ ሰርፍ፣ ነሕው፣ ሳኢር العلوم الشرعية ሁሉንም የዕልም አይነቶችን ተጠቅመው ይሄዳሉ። وهذا من فضل الله علينا وعلى الناس ولكن أكثر الناس لا يشكرون. بعد الأحداث الأخيرة شيخاتنا حفظه الله ከዳር الحديث بدماج ከወጣ በኋላ ሰንዓ ላይ መስጂድ አልፈትሕ ላይ ትልቅ መርከዝ አድርጎ ብዙ ጊዜ ቆሟል። አው የተወሰነ አላህ ያገራው ጊዜ እነዚህ ሁቲዎች ሙጅሪሞች ሰንዓ እስኪገቡ በዛን ጊዜ አላህ ብዙ ጠቅሞ ብዙ የነበሩ ሙስተፊድ የነበሩ ተማሪዎች ወላሂ አንዳንዶች 15 ዓመት ዳር ሐዲስ ደማጅ ቁጭ ብሏል። ያኔ ከሕፍዝ ያላቸው ኩቱብ ሲታን ያፍዛሉ። ما شاء الله مستفيدون في سائر العلوم الشرعية ትልልቅ ብሁታቶች አሏቸው። ከሼኽ ያህያ ጋር ሆነው ፈትህ አልባሪ ኢብን ሐጀርን ተሕቂቅ አድርገዋል። ተሕቂቅ ለም ዩረ ለሁ ነዚር፣ በተለይ ለዚህ ኪታብ እንደዛ አይነት ተሕቂቅ ያልታየ የሆነው አልሙሐላ ኢብን ሐዝም ተሕቂቅ አድርገው ጨርሰዋል። ከዛ በኋላ ሼኽ ሐፊዘሁላህ ወደ 5 ዓመት ሳውዲ ላይ ፊልመንፋ ባለው ችግር ባለው አለመረጋጋት የተነሳ እዛ ቁጭ ሲልም አላህ Subhanahu Wa Ta'ala በረካ አድርጎለት እዛ ቦታ ላይ ተፈቅዶለት መካ ላይ ብዙ ጊዜ አላህ Subhanahu Wa Ta'ala ጠቅሞበታል። በል ካኑ يطلبون يدرس في الحرم ሐረም ላይ እንዲያስተምር ጠይቀውት ነበር። ላኪን ሼኽ ሐፊዘሁላህ ሐረም ላይ ማስተማር አልፈለገም። በተለይ አንዳንድ ላለው ሙኻለፋ፣ ተስዊር፣ ቪዲዮ መቀረጹ መበተኑ ማይወደው ነገር ነው ሼኽ። ላኪን ሌላ መስጂድ ይሻለኛል ብሎ በጥሓ ቁረይሽ ላይ መስጂድ ተቅዋ ላይ ቆሞ አላህ Subhanahu Wa Ta'ala ትልቅ የሆነ ኸይር ጠቅሞበታል። እዛ ቦታ ላይ ከአንዴም ሁለቴም ዘይረነዋል። ከዛም ከተመለሰ በኋላ ጀውባ ዳር አልሐዲስ አሰለፊ ጀውባ ላይ በትንሽ ዓመታት 2 ዓመት 3 ዓመት አካባቢ በሆነ ጊዜ በጣም ትልቅ የሆነ መርከዝ ወላሂ መርከዙ ሞልቶ ገና ሰፍቶ የሞላ ትልቅ የሆነ ኸይር ብዙ መሻይኾችም ተሰባስበው ብዙ ወንድሞችም መጥተው ትልቅ የሆነ ኸይር ብታይ አዲስ ከተማ ማለት ነው። ጀውባ ስትሄድ መስጂዶ ማዛ ቤቶች አዲስ ነው የተሰሩት። መርከዙ ሁሉም መክተባው ቆሞ ትልቅ የሆነ ኸይር ሱብሓነሁ ወተዓላ አላህ ማዛ ትልቅ የሆነ ኸይር አላህ ሱብሓነሁ ወተዓላ በእጁ አገራው። ከዛም በኋላ ይህ መጨረሻ ላይ የተከሰተው አሁንም ሰዎች አዳ ዲን አህል ቢድዓ አህል ሸር ይህ ኸይር ሲያብብ የሚቆጫቸው ተሰባስበው ያለውን ያሌለውን ኃይላቸውን አምጥተው እዛ ቦታ ላይ ኸይሩን ለማጥፋት ሲሉ ከፊትና ከሸር መራቅ ነውና ተማሪዎቹን ዳዋውን ለሌላ ነገር ማስገባት አልፈለገም። ወጣ። ሳውዲ የተወሰነ ጊዜ ቁጭ ብሎ እንደገና ተመልሶ እንደዚህ አራ ሄደ። ወደ ደቡቡ ነው። አሁን መጀመሪያ የነበረው ማዕረብ ሰሜን ነው። ከዛ በኋላ ትንሽ ወራት ናቸው አንድ መስጂድ ይዞ እሱም የተከለከለ ሰው እንዳይመጣ። ምክንያቱም ሼክ አንድ ቦታ ካረፈ በጣም ይበዛል፣ ኸይሩ ያይላል፣ አይን ውስጥ ይገባል። ያኒ ሰው ከዛም ከዚህም ከዛም ይሰባሰብና ሼክ ማይፈልገው የሆነ አይን መሳብ አው ደግሞ ታውቃላችሁ ያለው ሲያሳ መጥፎ የሆነውን ነገር ስለሚያመጣበት ሼክ ተረጋግቶ አይ እኔ አሁን ባሕት ነው ማረገው፣ ዚያራ ነው የመጣሁት፣ ባሕት አድርጌ ብሁታቶቼ መቀጠልና አላህ ባገራው ትንሽ ላሉት ተማሪዎች ደርስ እየሰጠው እሄዳለሁ። ከዛ በኋላ አሁን ከወር በኋላ አካባቢ ዚያራ ብሎ ወደ ደቡብ ሲወጣ ወላሂ የሚታየው የሚሰማው ነገር አጃኢብ ነው። ሰዎች ሲመጡ ገና ለገና የሱ ወደዚህ መቀጣጨት ካወቁ የዛ ሀገር አስተዳደር፣ ጥበቃ፣ የሀገር መሻይኾች ተጠሪዎች ሁሉም መንገድ ወጥተው ይቀበሉታል። አጃኢብ ነው። ወንድሞች ሲነግሩን እዛ ያሉት ከሼክ ጋር ያሉ መሻይኾችም ሌሎችም ሲናገሩ አጂብ ታይቶ ማይታወቅ ኸይር። ሐታ ሼክ ብዙ ቦታ ላይ ያለቅሳል ሲያዩ የሰውን ኢቅባል የዳዕዋን ሰው አላህ Subhanahu Wa Ta'ala እነዚህ ህዝብዮች አህል ሸር የሚለጥፉትን የሚሰጡትን ስም የሚቀጣጥፉትን ሸር አላህ Subhanahu Wa Ta'ala አስወግዶ ሰዎች ሁላ ለኸይር ምን ያህል ውዴታና ጉጉት አላህ Subhanahu Wa Ta'ala እንዳረገባቸውና ሁሉም እኛ ጋር ይሉታል። እነዛ መሻይኽ ይባላል፣ የጎሳ ተጠሪዎች ትልቅ ናቸው፣ መንግስት ናቸው ሀገራቸው ላይ። ሁሉም ታጥቀው ልጆቻቸውን ቤተሰቦቻቸውን አገራቸውን ሰብስበው ሼክ እኛ ጋር እረፍ ይላል። ከፊሎች ሁለት ግመል ያርዳሉ፣ ስንት ከብት ያርዳሉ፣ ስንት እንትን استقبال። ሐታ ሲናገሩ ከፊል ወንድሞች ሙከላ ልክ ስንገባ፣ ሙከላ ማለት የሐድረሞት ዓሲመት ሐድረሞት፣ የሐድረሞት ዋና ከተማ ነው። ሼክ አቡ አማር ያስር አልአደኒ ያለበት ከተማ። በጣም ብዙ መስጂዶች ነው ያሉት ለአህል ሱና ወልጀማዓ፣ መስጂድ አልኢስቲቃማ፣ መስጂድ ያኔ በዘየርን በሄድን ጊዜ ሼክ አቡ አማር አደን ስለነበር አደን የተገናኘ ነው። ላኪን እዛ ካሉ መስጂዶች አንዱ መስጂድ ላይ ነው ከአስር በኋላ ከሊማ ያደረግነው። ላኪን ያለው ኸይር ኢቅባል ማሻአላህ። ልክ ሙከላ ከመግባት በፊት ኬላ አለ፣ نقطة تفتيش በጣም ተሽዲድ ነው የሚደረገው። ያኒ ማንኛውም የውጭ ዜጋ ربما ዝም ብሎ አያልፍም። ከየት መጣ፣ ለምን ትገባለህ ወደዚህ? ያኒ ይፈራሉ፣ ደህንነት ሐቃቸው ጥንቃቄ መያዛቸው። ربما እኛ ህጋዊ ሆነን ነው የገባነው ተአሸራ ምናምን ሆኖ ያም ከመሆን 10 ደቂቃ 15 ደቂቃ ያረጋግጣሉ። ከየት ነው ሼክ አቡ ቢላል ጋር ሼክ አህለን ወሰህለን እሱ ጋር ከሆነ ብለው ያሳልፋሉ። ያኒ የሼክ አቡ ቢላል አው የሼክ አቡ አማር አው የመሻይኽ ሱና የነሱ ተዝኪያ ከመጣ ተደስተው ነው የሚያሳልፉት። አሁን ሼክ ሲመጣ ሙራፊቆች ብዙ መኪኖች ይከተሉታል፣ አጃቢዎች ሁሉም መሳሪያውን ይይዛል። እዛ ሀገር ሰው በተለይ ሼክ ጥበቃዎች ربما 50 መኪና እንደዛ ይሆናል። ልክ ሲመጡ እዛ ኬላ ሲደርሱ ወርደው ቶሎ ብለው እነዛ ጥበቃዎች ከፊት ከኋላ ያሉት ያኔ የይለፍ ወረቀት ተስሪህ ይባላል። እነዚህ የሼክ ጥበቃዎች ናቸው የሚል ማለት ነው። ያንን ወረቀት ሲያሳያቸው ሼክ ይሄ መጣ እኛ ጋር ሸርጥ አለን ያለዛ አታልፉም ይላቸው። ምንድነው ሲባል ሼክ ይሄ ይውረድና ሁላችንም ቆመን ልንስመው ይላል። እዛ ያሉት ኬላዎች ማለት ነው። እዛ ያሉት ወታደሮች፣ እዛ ያሉት ጠባቂዎች።
ከዛ ሼኽም ሲነገረው ኢክራም አድርጎ እሺ ብስሚላህ ብሎ ቆሞ ሁሉንም ሰላም ብሏቸው ነሲሃ አድርጎ መክሮ አላህ ያግዛችሁ ብሎ ያልፋል። ይሄ ሙከላ ሐድረሞት ላይ ነው። ከዛ በኋላ አንድ ቀን ሲቆይ እዛ ሙከላ ላይ እነዛ መስጂዶች ላይ ሲያደርግ የተከሰተው ከተማው በአጠቃላይ ይጠብቁታል። ዙሪያውን ጠብቀው ያድራሉ፣ ያርዳሉ፣ ያቀርባሉ፣ ይደሰታሉ፣ ምክር ይሰማሉ። ከዛ በኋላ ሼኽ ሐሚ ሄደ። ከዛ በፊት ሰይኡን በጣም ብዙ ናቸው። እዛ ሐድረሞት ለሁለት ይካፈላል። ዳኽል ሳሕል ይባላል። ሳሕል ባህር ዳርቻው ነው። ሼኽ አቡ ቢላል ሐሚ የመሳሰሉት ናቸው። ዳኽል የሚባለው ደግሞ ወደ ውስጥ ነው። ወደ ውስጥ ሰይኡን ወደዛ ምናምን መስመር ያለው ሼኽ ባጀማል ያለበት መስጂድ አልፋሩቅ መርከዝ ነው ያለ መስጂድ ነው የሚለው ሼኽ። ውሃ ከዛ ብዙ መሳይ ብዛታቸውን አታውቅም። ሐታ ስንሄድ ያኔ ከሼኽ ሳድቅ አልበይቲ ጋር ያኔ ስንሄድ መንገድ ላይ ሰላት ከደረሰ አይ እዚህ ሰፈር እንግባና ወንድሞች አሉ እነሱ ጋር ሙሐደራ እናደርጋለን። ልክ ስንደርስ በቃ እናንተ ጋር ነው ሰዓቱ የሚያደርሰን፣ ከአስር በኋላ ሙሐደራ እናንተ ጋር ነው። ስትሄድ መስጂድ ሰው ሞልቶ ይጠብቃል። ሁለተኛውም ስትሄድ እንደዛ ሁለተኛው ሼኽ ሐፊዘሁላህ ከሱ ጋር የዳዕዋ ሰለፊ የመሻይኾች ትልልቅ ዑለማዎች ሼኽ አቡ አማር፣ ሼኽ አቡ አምር፣ ሼኽ አብዱል ሐሚድ፣ ሼኽ ጁምዓን አልአሕመር፣ ሼኽ አቡ ቢላል፣ ሼኽ አብዱል ኻሊቅ አልኢማድ፣ ሼኽ ሐሰን አልኸውላኒ ሌሎችም ትልልቅ መሻይኾች ከሱ ጋር ይሆናሉ። ከዛ በኋላ ሐሚም ላይ ስለተደረገው ሙሐደራ ከመግሪብ እስከ ኢሻ ሙሐደራ ጋር ከአስር በኋላ ነሲሃ፣ ከፈጅር በኋላ ነሲሃ፣ ሩበማ አንዳንዴ እሱ ካላሰገደን ብለው ሰላት ያሰግዳል ሼኽ። ያየውን ኸይር ሲያይ በጣም ነው ንግግሩን ስትሰማ በጣም እንደተደሰተ በጣም ኸይረኛ እንደሆነ በጣም ኸይሩ እንዳስደሰተው ማለት ነው። ከዛ በኋላ መሃራ ይባላል። ከሐድረሞት ወጥቶ ወደ መሃራ 400 ኪሎ ሜትር ምናምን ትሄደው ቀልድ እንዳይመስል ዝም ብሎ አሁን መንደር ከመንደር ወደ መንደር አይደለም። እንደዛም ሲሉ ልክ መሃራ መጥቶ ሲደርስ ወደዚህ ሼኽ ያህያ ተቀጣጭቷል ሲባል እንዳለ ሼኽ አቡ አምር ጋር ማለት ነው። ከሱ በፊት ሼኽ አብዱል ኻሊቅ አልኢማድ ቀረን ላይ መስጂድ አልፉርቃን አው መርከዝ አልፉርቃን ሼኽ አብዱል ኻሊቅ አልኢማድ የሚቆምበት። ከዛ በኋላ አንድ መርከዝ ላይ ካረፈ ሼኽ አስለን ጠዋት የሆነ ቦታ ነው፣ ዙህር ላይ የሆነ ቦታ ነው፣ አስር ላይ የሆነ ቦታ ነው፣ ከኢሻ በኋላ የሆነ ቦታ ነው። ዒልም ዳዕዋ ሰው ተሰብስቦ ይመጣል። ብዙዎቹ ሼኽ አፉ በለን ይላል። ወላሂ እንዲህ እንዲህ እኮ እኛ ሰድበው እንዲህ ሐጁሪያ ብለው እንደዚህ ሐዳዲያ እንደዚህ አጥፍተው እናንተ እኮ እንዲህ አልመሰላችሁንም አውሬ መስላችሁን እንዲህ ብላችሁን ይላል። ሼኽ አፈላሁ አንኩም አብሽሩ አብሽሩ ይላል። ትልልቅ ሰዎች ልክ መሃራ ሲመጣ አህል መሃራ ይታወቁ ናቸው በቸርነታቸው እንግዳ በማክበራቸው። ሼኽ ያ መሆኑ ሲያውቅ ወላሂ እዛ ያለው ወንድም አሁን ይነግረኛል ከዙሁር በፊት ገበያ እንዳለ ገበያ ቦታዎች ተዘግተዋል። ክፍት ሱቅ አይታይም። እንዳለ ሰው ዘግቶ ያለበትን ሐል ሐታ ወተን ሰይደልያ እነሱ ጋር ይበዛል። ሰይደልያ ማለት ፋርማሲ ነው። የሆነ ነገር ልንገዛ ስንፈልግ የሚሸጥ የለም። ሁሉም ዘግቶ መጥቶ መርከዝ ይገባል። አንዱ የሆነ ነገር ላይ ይሰቃቀላል ለማየት ሼኽን፣ አንዱ ጠጋ ይላል ሰላም ለማለት፣ አንዱ እንደምንም ለመጠየቅ፣ አሁን እንደምንም ለማናገር። ሼክ ከከሊማው አይጨርስም። በጥበቃ ኃይል ካልሆነ አይወጣም። ሼክ ያንን ሁላ ሲያይ ያለቅሳል። አንዳንድ ቦታዎች ከተማዎች ሲገቡ ሙሉ አህለ ሱና ይሆናሉ። መሻይኾችም አስተዳደሮችም ፖሊስ አስተዳደር አዛዡም የዚህ ከተማ አስተዳደሩ ትልቁም ትንሹም ሁሉም ሼክ ሀገራችን ላይ እንኳን መጣ ደህና መጣ ይላሉ። መሻይኽ አልቀባኢል ሐታ ሼክ ሲያያቸው ሁሉም ቀሚስ ለብሰው ሁሉም ጽማቸው ቀይና ነጭ ሁሉም ትልልቆች በል አንዳንዶች ታመው ከቤት ያልወጡት አጁሪ መጥቶማ ብለው አዝለውም ቢሆን ያመጧቸዋል። አንዳንድ መሻይኾች፣ አንዳንድ ትልቅ ሰዎች። ይህ ሐስዌን ነው ሼክ አቡ አምር መርከዝ ላይ ቅዳሜ እዛ ነበር። ከዛ በኋላ ዛሬም እዛ አካባቢ ነው። ዛሬ ምንድን ነው? ዛሬ ሼክ አብዱልሐሚድ ጋር ነው። ሼክ አብዱልሐሚድ ገይዛ ዓስመት መሃራ የመሃራ ዋና ከተማ ነች። ገይዛ ይባላል። ሙሐደራዎችን ያደርጋል። ከአስር ጀምሮ እስከ ማታ እዛ ሙሐደራዎች ይኖራሉ። ከመግሪብ እስከ ኢሻ ትልቁ ሙሐደራ፣ ከኢሻ በኋላ ጥያቄና መልስ። ብቻ አጂብ የሆነ ኸይር ነው አላህ Subhanahu Wa Ta'ala ያቀርብ። ይህ የሚያሳየው ወላሂ ሙስሊሞች አላህ ኸይር የፈለገለት ሰው ራሱ ላይ ወንጀል አያበዛም።
ይህ ትልቅ ዓሊም አላህ Subhanahu Wa Ta'ala በረካ ያደረገው ለአህል ሱና ወል ጀማዓ ሰለፊዎች ይሄን ዳዕዋ አንድ ያደረገበት በዕልም ያ ኢኽዋን ያ ሁላ ሹግል ያለበት ሰው አይመስልህም። ዳር ሐዲስ ደማች ያ ሁላ ኃላፊትና 15,000 ተማሪ ያ ሁላ መርከዝ የመን ያለው መሻክል እሱ ጋር ነው። ዓለም ላይ ያሉ ሰለፊዎች ችግራቸውን ጉዳያቸው የሚያመጡት እሱ ነው። ከዛ ፈትዋ ይመጣል፣ ከአሜሪካ ጥያቄ ይመጣል፣ ከአውስትራሊያ የሆነ ነገር ይመጣል፣ ከዚህ ሀገር ያንን ሁላ እያስተናገደ ቤት ውስጥ ደግሞ አላህ Subhanahu Wa Ta'ala አራት ቤት ሰጥቶታል፣ ልጆች አሉት፣ አላህ በረካ አድርጎለታል ወደ 30 ምናምን ልጆች። ያ ሁላ ኃላፊትና እየቆመ ደርሱን ላይ እያንዳንዱ ደርስ ላይ ፋይዳ ይሰጣል። ከዛ ተጨማሪ ወንድሞች አው መሻይኾች የሚጽፉትን ኪታብ ሁሉንም ይሰጡታል። ቤት ውስጥ ገባ አንዳንድ እንዲህ ተከምሮ ታያለህ። ሙራጃ የሚያደርገው ማለት ነው። ሙራጃ የሚያደርገው አው እሱ ተሕቂቅ ማዛ እንዲያደርግላቸው ተቅዲም እንዲያደርግላቸው ያስቀምጣል። አንዳንድ ኪታቦቹ ከሼክ ሙቅብል ጊዜ ጀምሮ ተመልሶ ሙራጃ ማድረግ አይችልም። የራሱን ኪታብ አልሙንተቃ ሸርህ አልሙንተቃ ሼክ ሙቅብል ተሕቂቃቱ አሕሰን ሚን ተሕቂቃት አልሐፊዝ ኢብን ሐጀር ያለበት ያ ኪታብ አሁን ነው ገና ሙራጃ አድርጎ የጨረሰው። ሌላ ኪታቡ ከጨረሰው ያኔ ነው። ላኪን ማን ቁጭ ብሎ ያንን ሁላ ተህዲብ አድርጎ ለመከታተል በጣም ፈሽጉሉ ብዙ ስለሆነ ማለት ነው። አላህ Subhanahu Wa Ta'ala ለኡማው እንዲያደርገው ትክክለኛው ሳዲቅ የሆነው ዓሊም እንደዚህ አይነት ዓሊም ነው። እነዛ መሻይኾች አንተ የምታያቸው አንድ ከመሻይኾች ብዙ አይታችሁ ሊሆን ይችላል። ከነዛ መሻይኾች እነሱን ስታይ አላህ የሰጣቸውን ዒልም፣ አላህ የሰጣቸውን ዝህድና፣ አላህ የሰጣቸውን ትግል፣ ሰብር ለዒልም ላይ ለዳዕዋ መልፋታቸውን ስታይ ሼኻቸውስ ምን ሊሆን ነው አይደለም የምትለው? አላህ Subhanahu Wa Ta'ala ለዚህ ሰው ሼኽ ሙቅብል እንዲሁም የሱ ተማሪ ምትክ ለሆኑ ሼኽ እንዴት አላህ በረካ ቢያደርግላቸው ነው እነዚህን ትልልቅ ዑለማዎች መሻይኾች እነሱ ተማሪ አድርጎ አላህ ያወጣላቸው። ቁጥራቸውን ገደባቸውን አላህ እንጂ ያውቅ። ወላሂ አጂብ። ይህ በጣም የሚያስደስትና ብስራት ስለሆነ ስለዛ መተዋወስ ፈለገን። አማ አህሉ ሸር ያ ኢኽዋን እንደዚህ ስህተቶች መቶ ስህተቶች። ዑመር ብን አልኸጣብ ረዲየላሁ ዐንሁ እንዳለው አህል አልአህዋ ተፈለተት عليهم الأحاديث أن يعوها وعجزتهم أن يحفظوها فسابقوها بالرأي እንዳለው እነዚህ እሱ የቆመበትን ጁህድ ዑሽር ሚዕሻር መቆም አልቻሉም። أقلوا عنهم لا أبا لأبيكم من اللوم أو سدوا المكان الذي سدوا። ወይ ከወቀሳ ቀንሱ፣ ከሐሜት ከውሸት፣ ወይ እስቲ እነሱ የቆሙበትን ቁሙ። وأنى لك ذلك። ይህ ዓሊም ነው ከሼክ ሙቅብል ኩርሲ ስር የወጣ 18 ዓመት ሙላዘማ አድርጎ ተሕቂቅ بحث ሰብር። ከዛ በኋላ 20 ምናምን ዓመት ኸሊፈት الإمام الوادع رحمه الله ሐሰድ ገብቶባቸው አው አህል ሸር ተሕሪሽ አድርገዋቸው የተናገሩ አው ደግሞ አው ፊትና መፍጠር ፈልገው እሱ ላይ ፊትና የፈጠሩት መጨረሻ ላይ አላህ እጃቸውን ሰጥቷቸው እርስ በርስ ተበላልተው አልቋል። እርስ በርስ የት አለ በአደኒ የተነሳ አደኒ እንዴት አደረገው፣ አደኒ እንዴት አባረረው፣ ያ ፊትና ፈጠረበት፣ ህዝብ ያፈጠረበት ውጣ፣ እንደዚህ አይነት ለህዝቢያ ቦታ የለም አለ። ግን እናንተ ከሀጁር የበለጠ ተናገራችሁበት መጨረሻ ላይ ከ8 ዓመት በኋላ أخبث من الحجوري ይላል አንዱ አብዱራህማን አደኒ። ድሮ ለሱ ብለው ነው የወገኑት የተቹት። ከዛ በኋላ ከፊሉ ما يجوز له إلا يصلي مع المسلمين جماعة ከሙስሊሞች ብቻ ጀማዓ እንዲሰግድ ፍቀዱለት ይላል። መሐመድ አልኢማም መሐመድ አልኢማም መሐመድ አልኢማም። አሁን ሁክሙ እናንተ ዘንድ ምንድነው? ከፊሎች ዑበይድ አልጃብር ምን አለው? يستتاب ولا يضرب عنقه። የሱ ضرب عنق ደግሞ በቀላሉ እኮ ተውበት ማድረግ አለበት ይህ ሰው ካልሆነ አንገቱ ይቀላል። መሐመድ አልኢማም ሼኼን አላለም። ህዝብያ ኪታብ አልኢባና ይሄ ህዝብያ ነው፣ ፊትና ነው። ሰለፎች እንደዚህ አይነት ኪታብ አልጻፉም። ተሚዕ የሐለቢ ቀዋዒድን ያካተተ የያዘ የተሚዕ ኪታብ ነው ኪታብ አልኢባና ብሎ በያን አረገ። ሱልህ እናርግ አው ደግሞ በምን ሲል አንደኛው ሸርጥ ይሄን ኢባና አልሁ ኪታብ አልኢባና። ይሄን ደግሞ ያኔ ሼክ ረቢዕም ብሏቸዋል ራሱ ይሄ ኪታብ መውጣት አለበት። ናም የሐለቢ ቀዋዒድ የቢድዓ ተሚዕ ነው የተሞላው ብሏቸዋል። ላኪን መጨረሻ ላይ የጠላት የጠላት ወዳጅ በሚል የተወሰኑ እንደዚህ ተሰባሰቡ። መጨረሻ ላይ አሁን ተቆረማምተው ተከፋፍለው የት እንደደረሱ እነዛን እነዚህ ህዝብዮች እኽዋኒዎች ይላሉ። እነዛም ደግሞ እንደገና ለሁለት ተካፍለው ሰዓፊቃ ሙሰፍቃ ሙሳዕፊቃ ይላሉ።
የኛዎቹ ደግሞ የነጋበት ጅብ ይመጡና እነዛ ሹብሃ ብለው አው ደግሞ ሐሰዳቸውን አው ደግሞ ለሐሜት ያወሱትን የድሮ ነገር አገኘን ብለው 100 ስህተት 100 ኸጣ ይላሉ። ወላሂ አተሐዳኩም ተአቱ በኸጣ መንሀጂ ዋሂድ አንድ ስህተት ሼኽ ያህያ ላይ አስብቱ በሁጃ። ከሁሉም በፊት ሼኽ ያህያ አና ኡቃድ ቢሸዕራ ይላል። እኔ በጸጉር ነው የምጎትተው። ስህተት ያገኘ ሰው አምጥቶ ይንገረኝ፣ ኪታቤ ላይ ካሴቴ ላይ ምን ላይ። ላኪን አህል البدع አህል الشر፣ እናንተ ቢድዓ የሸር የሀዋ ሰዎች ናቸው። ኩሉ ሰክታ ዝም ብላችሁ ብሉ። نعم ከዚህ በፊት ተንቢህ አድርገናል። ከረስላን ጋር በተያያዘ ባለፈው ምንድን ነው ተንቢህ አድርገነው? እኽዋን የሚለውን ቃል نعم የሆነ ወንድም ተዋሰል አድርጎ እንዴት ነው ብሎ ጠየቀኝ። እኽዋኖች ላይ ይናገራል። نعم ረስላን እኽዋን ላይ የተናገረ ሰው ሁላ እኽዋን አይደለም፣ ሙብተዲዓ ላይ የተናገረ ሁላ ሙብተዲዓ አይደለም ያለ ማን ነው? وهذا حزبي ህዝቢ ነው። ይሄን ተንቢህ በማግስቱ ተንቢህ አድርገናል ተናግረናል። ህዝቢ مع بذاء በዚህ ይባላል። ክፉ ምላሱ ራሱ የሚናገረው ነገር በጣም ነው የሚሰቀጥጥ። ويبجلونه وكذا هو كان طبيب ዶክተር ነው። ከዛ በኋላ የሆነ ነገር ከአደብ ከሆነ ነገር አለው። ከዛ በኋላ በግበግ አረጉ። ከዛ የበለጠ ደግሞ በርመኪ ከነዚህ ከህዝብ الجديد ነው ንግግሩ። እኽዋኖችም ላይ ቢናገር አው ደግሞ ተመልሰው መራዎችም ላይ ቢናገር خليط خبيث مرتبك ሰው ነው፣ እንደኛው ደንባራ ማለት ነው። አንዴ እኽዋኖችን ያወድሳል፣ አንዴ አፍሪካ ቲቪን ያወድሳል፣ አንዴ ተመልሶ ይናገራል፣ አንዴ ጀሚያ ምናምን ብሎ ይላል፣ አንዴ ደግሞ እንደዚህ مصلحة إذا أكلت البطون تستحي العيون ሆድ ሲሞላ አይን ያፍራል። የህዝብዮች ኺላፍ በመሰረቱ መሳልህ ነው። ወይላ ኢኽዋን ቀጥታ ማልከው ወይ ህዝቢ ማልከው ካፍሮች እንደሚሉ the same አንድ ነው። فقاعدة نتعاون فيما اتفقنا عليه ويعذر بعضنا بعضا فيما اختلفنا فيه። ሁሉም ሙብተዲ ሁሉም ህዝቢ ዘንድ ታገኘዋል። ህዝቢ በغيظ በተግባባነው ነገር እናስኪደው፣ የተኸላለፍንበትን ነገር ያንን እንቻቻል ብለው ያስኬዱታል። ልክ መስለሐው ሲያጣላ ግን ሲለያይ ያኔ ህዝቢያ ሙመያ ሌላውም ይመጣል። هذه دندنة نعرفها من أخزمي ولكن ليس كل من صاح ترد عليه የጮኸላ መልስ ስለማይሰጠው ነው። እንደተባባል ነው። أو كلما طن الذباب زجرته إن الذباب إذن علي كريم። ዝንብ ውል ባለ ቁጥር በጮኸ ቁጥር መልስ ከሰጠው ዝንብ ይነክሳል፣ አንተ ላይ ይነካሃል፣ በዚህ ይመጣል፣ በግራ በቀኝ። أو كلما عوى كلب ألقمته حجرا إذا لكان الكلب مثقال ماذا لكان الحجر مثقالا بدينار። ውሻ በጮኸ ቁጥር ሁላ አንድ ድንጋይ ብትወረውር ከዛ በኋላ ድንጋይ ይጠፋ ነበር፣ ربما በምስቃል ይሸጥ ነበር ይላል ግጥሙ። ሼኹና ያህያ ሁለተኛው ፈቅራ ላይ ተንቢህ ይደረጋል ይል ነበር። ድንጋይ ይሄን ያህል ይወደዳል ማለት ሙባለጋ አለው። ለማለት የተፈለገው ግን ለጮኸውላ መልስ አይሰጥም። فنحن أهل السنة علماؤنا معروفون ዑለማዎቻችን የታወቁ ናቸው። ኪታቦቻችን የታወቁ ናቸው። ዑለማ መሻይኽ ወንድሞቻችን የታወቁ ናቸው። መንሃጃችን ቁርአን፣ ሐዲስ በሰለፎች ግንዛቤ። ከዚህ የወጣ አንድ ሰው ሐርፍ ማምጣት አይችልም። መንሃጅ ሰለፍ ሼኽ ያህያ የሚሄድበት አው መሻይኾች የሚሄዱበት አው ዱዓት ሰለፊያ ሐበሻ ላይ የሚሄዱበት። አማ እነዚህ ህዝብዮች ወይ ጀሚዮች ወይ ኢኽዋኒዎች ለራሳቸው ቀጣጥፈው አቀነባብረው አው ደግሞ አንድ ከዛ የሆነ ነገር ብጣሽ ወረቀት አግኝተው ከዛ በኋላ ማያውቁት يهذي بما لا يدري ማያውቀውን የሚለፈልፍ እንደተኛ ሰው አው ደግሞ ሰው ሳያውቀው የሚንቀጠቀጠው አይነት መንቀጥቀጥ የሚንቀጠቀጥ ሰው መልስ አይሰጠውም። فنحن بريئون من أصحاب الجمعيات ጀሚዮች እኛ የነሱንንም አንልም። نحن نعتبرك حزبي يا نكرة እኛ ህዝቢ አድርገን ነው የምንቆጥረው። አንተ ነኪራ ደግሞ እኛ እንዴት ነው ወደ እናንተ የምንጠቀው? فمنهج السلف معروف، قرآن حديث على فهم السلف. مشايخنا الشيخ يحيى على رغم أنوف الحاسدين والحاقدين ومشايخ الدعوة السلفية في اليمن والشيخ فوزان والشيخ صالح اللحيدان رحمه الله والشيخ عبد المحسن العباد، أنتم رجال تأتون بأصل واحد من أصول الحدادية. ከሐዳዲያ አስል አንድ አምጥተህ ትላለህ። ዝም ብለህ አትቀባጥ እዛ በለመድከው። አማ አህል ሱና ወልጀማዓ ሰለፊ ወላሂ እያንዳንዷን ከሊማ ይዘው ቢፈልጉ በተናገርከው መልስ ይሰጡሃል፣ ልክህን ያሳውቁሃል። አቂዳም ላይ፣ ፍቅህም ላይ፣ ሐዲስም ላይ፣ ሉጋም ላይ ተብታባ ነህ። ላኪን ነህኑ ማ ኑሪድ ንሽገል ቢኩል አሐድ፣ ለጮኸ ሁላ መልስ መስጠት አንፈልግም። ما نريد أن نشغل، لكن دقة على الطريق لابد، كما يقول اليمني ملطام على الطريق፣ እግረ መንገድ ምሰጠው ምልጣም ያስፈልገዋል። አማ ለሱ ቦታ ሰጥተህ አልሐምዱሊላህ ዑሪፈ አነ ዳዕወትኩም ሀሻሻ፣ ዳዕዋችሁ ዝም ብሎ ገለባ መሆኑ ታወቀ። ገለባ አስሉ መሰረት የለው፣ አንጀህያ ጉራ ብቻ ከላይ ከላይ። ወኢላ ቁርአን ሐዲስ አላ ፋህም ሰለፍ ማን ነው የሚያስተምረው? ማን ነው የሚያስገነዝበው? ማን ነው ሙስሊሞችን በቁርአን ሐዲስ የሚመክረው የሚለውጠው? ማን ነው ቁጭ ብሎ ዒልም ተምሮ የሚያስተምረው? ዝም ብለህ ከመገናኛ ብዙሃን አው ከፌስቡክ አው ከአንዳንድ ቦታ ለቃቅመህ አው ደግሞ አንድ ደውራ ተካፍለህ መጥተህ የከሌ ተማሪ ነኝ ብለህ በዛ አይደለም። ደውራ መካፈል ማንኛውም ሰው ያደርገዋል፣ አሞችም ይካፈላሉ። ላኪን ሐሲለ ዕልሚያ الرسوخ العلمي مثافنة المشايخ ومجالسة العلماء حفظ القرآن والسنة على فهم سلف الأمة ይህ ما يستطيعه إلا السلفيون الثابتون، ثابت የሆኑ ሰለፊዎች እንጂ አይችሉትም። የአንተ ወሬ ቂል ወቃል ወላሂ ሰው ላይ ያውቀዋል። በሄደበት መዘባረቅ፣ በሄደበት መበታተን፣ በሄደበት ማውራት ማንም ሰው ይችላል። ላኪን ቁጭ ብሎ ማፍራት፣ ቁጭ ብሎ ሐፍዞ፣ ቁጭ ብሎ ዒልም ቀስሞ ተምሮ ማስተማር፣ ሙስሊሞችን ከሽርክ ከቢድዓ ከጀህልና ማውጣት ይህ ነው ብዙ ነገር የሚጠይቀው። ونسأل الله يحفظ شيخنا يحيى ومشايخ السنة ورجال السنة أينما كانوا أينما حلوا. فأنتم يا أهل السنة واجب عليكم أن تنشروا فضل الشيخ وعلم الشيخ وكتب الشيخ وأشرطة الشيخ وسائر مشايخ السنة. شيخ علሙ ገና ነው፣ አልደረሰም። ወላሂ ብዙ ዛሬ ተደዋውሎ ከወንድሞች ልኮ ወላሂ አፉ በሉን፣ እነዚህ እኮ እንዲህ ቀበጣጥረው እንዲህ ብለውን ሌላ ነገር መስሎን ነበር፣ ግን መባዲል ሙፊዳ ይዘን ስንቀራ የዚህን ሰው ትልቅነት አወቅን አሉ። ስንቶቹ ወንድሞቻችን ላይ ስንት ተልቢስ አድርገው ከዚህ በፊት ደሴ አካባቢ ስንት ነገር ሰጥተው ሌላ ነገር ስለው ከዛ በኋላ አላህ ሐቅ ሲፈልግላቸው ኸይር ሲፈልግላቸው በራአት ናሲህ አልአሚን አረድ አልቀንጠሪሪ ከዚህ ሁላ ውሸት የጠራ እንደሆነ ሲያውቁ ዒልሙን ሲሰሙ ኪታቦቹን ካሴቶቹን ሐቅ የሆነው ነገር አውቀው ዲፋ አረጉለት። وهكذا أيضا بيان أهل الشر የነሱን በያን ማድረግ ወንድማችን አቡ ኒብራስ له القسط الأكبر ትልቅ ድርሻ አለው። የህዝብዮችን የጀምዕዮችን የነሱን ወሬ አብጠርጥሮ መልስ በመስጠት እነዛ ካሴቶች በሰፊ ይበተን። وهكذا የወንድሞቻችን የመሻይኾች የዱዓቶች ካሴቶች ድሩሶች በሰፊው መበተን መዳረስ አለባቸው። እነዚህ ሰው ላይ የሚዋሹት ሰው ላይ የሚቀጥፉት ሰው ዘንድ ሄደው ሼኽ ያህያን ሌላ አውሬ አድርገው አው ተማሪዎቹን ሌላ አው ደግሞ ፉርቃንያ ቡድን ጀማዓ አድርገው አውሬ አድርገው ሰው ዘንድ የሚስሉት ውሸት እውነቱ እስኪታወቅ ድረስ በያን ማድረግ ማስተማር መቻል አለበት። ነስአሉ ላህ ተውፊቅ ወሰዳድ ወልሐምዱሊላህ ረብል ዓለሚን።